ዛሬ አሳጥሬ። በጣም የሚያሳዝነው ትናንትና አሁንም ህገወጦችን እየጫኑ እየሄዱ ነው። በዚህ አጋጣሚ ግን የመንግስት አካላት ህገወጥ ደላላ በሞት መቀጣት ነው ያለበት። የሞት ቅጣት ያስፈልጋል። እንዲህ አይነት ነገር ወገኖቻችንን እየላኩ፣ እያታለሉ አረብ ሀገር እየላኩብን እያስገደሉብን ነው። እና የኢትዮጵያ መንግስት ምንድን ነው ያሰባችሁት እናንተ? አሁን በመተማ በኩል ዛሬ 51 ሰዎች ጭኖ አይሱዙ ሸራ ለብሶ ተያዘ ማለት ነው። ያነገርኳችሁ ከተማ ላይ ተያዘ። ውስጡ 48 ሴቶች አሉ፣ ሶስት ወንዶች አሉ። ስደት ወደ አረብ ሀገር ነው። በመተማ አካባቢ አንዳንድ የፌዴራል ፖሊስ መንግስት የቀጠራቸው በድለላው ስራ ጋር ተቀላቅለው የሚሰሩ በብር ህዝባችንን እየሸጡ ያሉ ወንበዴዎች አሉ። ስለዚህ ህጋችሁን ማርቀቅ አለባችሁ። ከዚህ በኋላ የሚሰደድ እንደውም ሌላ የሆነ ወይ national service እንዲሰጥ አድርጉት። 2 ዓመት ይቆፍር፣ የሆነ ስራ ይስራ፣ አስገቡት። ውትድርና ይግባ፣ ይሙት። ለምንድን ነው ሌላው መከላከያ የሚሞተው እሱ እያለ? እውነቴን ነው የምለው። አሁን ጨክኜ እየተናገርኩ ነው። እዛ ያሉትን መከራ የሚያዩትን ወገኖቻችንን ይውጡልን እያልን ከጠዋት ማታ እንቃጠላለን። እዚህ ደግሞ ጠግበህ የምትወጣውን ደግሞ ልክ ማስገባት ነው። የሚሰደደውንም የሆነ service አለ ሄዶ ወይ ይቆፍር የአባይ ድልድይን፣ የሆነ የጉልበት ስራ አስገቡት ወይ national service አስገቡ። አንድ ሌላው ደግሞ ይህን ህገወጥ ደላላ እየያዛችሁ 6 ወር 7 ወር እያሰራችሁ ትለቋቸዋላችሁ። 10 ሰው እኮ ሲልኩ 1 ሚሊዮን ብር ነው የሚሰሩት እነዚህ ሰዎች። ከዛ አንድ አመት ቀልባችሁ ትልኩታላችሁ። አሁንም ደግሞ እህቶቼን ወንድሞቼን እየጫነ ለእነዚህ ሰው በላ አውሬዎች ይልኳቸዋል። ይገደሉ። I'm sorry፣ ዛሬ ህገወጥ ድላላ ማለት ህገወጥ ሰው ወንዝ ልኮ በሀይቅ ላይ ህዝቦቻችንን የሚያስበላን ሰው የሞት ፍርድ ነው መፈረድ ያለበት።
ይገደሉ።
ጠንካራ ፍርድ ነው መፈረድ ያለበት። የሞት ፍርድ። የሚሰደድ ካሁን በኋላ ሴትም ሆንም ወንድም ድህነት ነው አውቃለሁኝ፣ ግን ከዚህ በኋላ ነው የምለው። እኔ በፊት ስለተሰደዳችሁት አይደለም የማወራው፣ ከዚች ደቂቃ ወደኋላ ያለውን ነው የማወራው። እንዴ ጊዜያችንን ነው የምናጠፋው። እናንተ ባናት ባናቱ ሳውዲ አረቢያ ትገባላችሁ። እዛ 20 ዓመት የኖሩት ንብረታቸው ተቀምጦ ስንት ነገር ደርሶባቸው አውጡን እያሉ ባሉበት ሰዓት እናንተ በእንቅርት ላይ ጆሮ ደግፍ እየሆናችሁብን እኛን የራ ጭንቅላታችን ልታሳምሙብን አይደል የምትሰደዱት?